ገብቶኝ ለወይ ተረድቼ፣ ገብቶኝ ለወይ ጌታን አውቄ፣ ካልተረዳው ልቅረብ ዕለት ዕለት ወደ ጸጋው ዙፋን፣ ወደ ጸጋው ዙፋን።
ጥያቄው አሁን የቀረበበት ቦታ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 ነው። እሺ፣ እንግዲህ ምንድነው ክፍሉን የመጽሐፍ ቅዱስን ሐሳብ ለመረዳትና ለማጥናት ቀላሉ መንገድ መጽሐፉ ራሱ እንዲተረጉም እድል መስጠት ነው። ከተቻለ ከዛው ከመጽሐፉ context አንጻር መረዳት ነው። ከዛ ካለፈ ደግሞ በሌሎች መጽሐፍቶች፣ በመጽሐፍ ቅዱስ ውስጥ ባሉ በሌሎች መጽሐፍቶች የተቀመጡ ትርጉሞች ካሉ ወይም ያንን የሚያብራራ ነገር ካለ ያንን መመልከት ነው። ከዛም የሚያልፍ ከሆነ ደግሞ ወደ አጠቃላይ የመጽሐፍ ቅዱስ ሐሳብ መምጣት ነው እና በዚህ ውስጥ መጽሐፍ ቅዱስ ራሱን በራሱ የሚያብራራ መጽሐፍ ስለሆነ ማየት ይቻላል። በቁጥር 3 ላይ የርኅራሄ አባት ይላል። ለምን ከዚህ እንደማይጀመር አላውቅም። የርኅራሄ አባት ሲል ምን ማለት ነው? የመጽናናት ሁሉ አምላክ ይላል። የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ከማለቱ በፊት የርኅራሄ አባት ነው ብሏል። የመጽናናት ሁሉ አምላክ ነው ተብሏል። ስለዚህ የመጽናናት አምላክ ስለተባለ መጽናናት የሚባል አካል አለ ማለት ነው። ከእግዚአብሔር በተለየ አካል የሚኖር መጽናናት የሚባል አካል አለ። የርኅራሄ አባት ተብሏል። ርኅራሄ የሚባል ከእግዚአብሔር አብ በተለየ አካል የሚኖር ርኅራሄ የሚባል ሌላ አካል ስላለ ነው የርኅራሄ አባት የተባለው ነው። ርኅራሄም የእግዚአብሔር ነው፣ መጽናናትም የእግዚአብሔር ነው። እግዚአብሔር ላለው ለራሱ ለሆነው ነገር አምላክም አባትም ነው እንጂ ርኅራሄ የሚባል አካል አለ ተብሎ አይተረጎምም። መጽናናት የሚባል ደግሞ ሌላ አካል አለ ተብሎ አይተረጎምም። ልክ እንደዛው ደግሞ በዚህ ክፍል ላይ ኢየሱስ ክርስቶስ ተብሎ የተባለ ሌላ አካል፣ አምላክና አባት ያለው ሌላ አካል ሳይሆን የራሱ የሆነ የራሱ አካል የሆነ ነገር ግን እግዚአብሔር አምላኩም አባቱም የሆነለት የራሱ አካል እንዳለ ነው የሚያስረዳው። ይህንን ከእግዚአብሔር ቃል እናያለን። በአንደኛ እዛው በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 19 ላይ እንደዚህ ይላል። በእኛ ማለት በእኔና በስልዋኖስ በጢሞቴዎስም በመካከላችሁ የተሰበከ የእግዚአብሔር ልጅ ኢየሱስ ክርስቶስ አዎን እና አይደለም አልነበረም፣ ነገር ግን በእርሱ አዎን ሆኗል ይላል። የእግዚአብሔር ልጅ ኢየሱስ ክርስቶስ። ስለዚህ በዚህ ክፍል አምላክና አባት እንዳለው የተገለጸው ስለማን ነው የሚለውን ነገር እንድናይ ነው። የእግዚአብሔር ልጅ ስለ ሁለተኛው አካል ወይም ስለ ሁለተኛው person ቢሆን ኖሮ በቁጥር 19 ላይ ልጁ ኢየሱስ የሚል ቃል ባልተጻፈም ነበር። ለአምላክ አምላክ አለው በሚል አይደለም። ለአባት አባት አለው በሚል አይደለም። የኢየሱስ ክርስቶስ አምላክ ሲባል ኢየሱስ ክርስቶስ በዚህ ቦታ ላይ ኢየሱስ ክርስቶስ ብሎ የሚገልጸው ምኑን ነው? ልጅነቱን ነው። ቁጥር 19 ላይ ምን አለ? የእግዚአብሔር ልጅ ኢየሱስ ክርስቶስ አለ። ስለዚህ ኢየሱስ ክርስቶስ በልጅነቱ አምላክ አለው፣ አባት አለው እያልን ነው ማለት ነው። ለአምላክነቱ ኢየሱስ ክርስቶስ በአምላክነቱ አምላክ አለው፣ በአባትነቱ አባት አለው ማለት አይደለም። እንደዛማ ከሆነ እኛ አያት ነው ያለን ማለት ነው።
ጌታ ኢየሱስ ክርስቶስ ጸሎት ሲያስተምር በሰማያት የምትኖር አባታችን ሆይ ነው ያለው እንጂ በሰማይ አባቶች የሉንም። በሰማይ አንድ አባት ነው ያለው። በሰማያት የምትኖር አባታችን ሆይ ነው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ስለዚህ መጀመሪያ ይህንን ሐሳብ ስናነሳ የምናያቸው ነገሮች ምንድን ናቸው? ኢየሱስ ክርስቶስ ተብሎ በዚህ በቆሮንቶስ ክፍል ላይ የተገለጸው የልጅነቱን ገጽታ የያዘ መሆኑን ከቁጥር 19 ላይ እንይዛለን ማለት ነው። ሌላው ከዚሁ ጋር አያይዘን የምናየው ደግሞ እዚህ ጋር የኢየሱስ ክርስቶስ አምላክና አባት ይባረክ የተባለው የርኅራኄ አባትና የመጽናናት አምላክ በሆነበት መልኩ ነው። ያ ማለት መጽናናት ሌላ አካል ሳይኖረው አምላክ አለው እንደተባለ፣ ርኅራኄ ደግሞ ሌላ አካል ሳይሆን አባት አለው እንደተባለ፣ ክርስቶስም ደግሞ በልጅነቱ ሌላ አካል ከአብ የተለየ ሌላ አካል ሳይሆን የራሱ የአብ አካል ሆኖ ግን አምላክ አለው፣ አባት አለው። ርኅራኄ አባት አለው ስትል ሌላ አካል ሳይሆን የራሱ የእግዚአብሔር ርኅራኄ አባት አለው እያለ ነው እንጂ ከእግዚአብሔር በተለየ አካል የሚኖር ሌላ አካል አባት አለው እያልን አይደለም። የእግዚአብሔር የመጽናናት አምላክ ነው ስንል መጽናናት የምትባል ሌላ ከእግዚአብሔር በተለየ አካል የምትኖር፣ ሌላ ሰፈር የምትኖር ወይም ሌላ አካል ያላት፣ ሌላ ዙፋን ያላት ማንነት አለች ሳይሆን የራሱ የእግዚአብሔር መጽናናት ምን አለው? አምላክ አለው እያልን ነው ማለት ነው። ይህንን ማየት አለብን። አለበለዚያ የርኅራኄ አባት የሚለውን ተሰርዞ የመጽናናት አምላክ የሚለው ተሰርዞ የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ብቻ ተብሎ ነው መነበብ ያለበት ማለት ነው። እነዚህ በዙሪያው ላይ የተቀመጡ ነገሮች የተቀመጡበት ምክንያት አተረጓጎማችን ስነ ስርዓት እንዲኖረው ነው። የርኅራኄ አባት ሲል አሃ ርኅራኄ አባት አለው፣ ግን ርኅራኄ ሌላ አካል ማለት ነው አይደለም። የመጽናናት አምላክ ይላል። መጽናናት ሌላ አካል ስለሆነ ነው አምላክ አለው የተባለው አይደለም። እግዚአብሔር ይመስገን። እግዚአብሔር የራሱን ነገሮች በራሱም ነገሮች ላይ አምላክ መሆኑን አባት መሆኑን ነው የሚያሳየው። እዚህ ጋርም ደግሞ ኢየሱስ ክርስቶስ የሚለው ልጁ ኢየሱስ ክርስቶስ ስለሆነ ልጁ የተባለው አካል መጽሐፍ ቅዱስ ልጁ ሲል ስለምኑ ነው የምናወራው? በመጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስን በልጅነቱ ስናወራ በማቴዎስ ወንጌል ምዕራፍ 3 ላይ ሲጠመቅ ድምፅ መጣ ይላል መጽሐፍ ቅዱስ። ምንድን ነው ያ ድምፅ ያለው? ይህ የምወደው ልጄ ነው ነው ያለው። ይህ የምወደው ልጄ ነው። የቱ? መንፈስን አይደለም፣ የማይታይ ነገርን አይደለም። ይህ የምወደው ልጄ ነው ያለው በመጥምቁ ዮሐንስ እየተጠመቀ ያለውን አካል ነው። የሚታይ፣ የሚዳሰስ፣ የሚጨበጥ፣ የሚጠበቅ አካል ይህ ምኔ ነው? ልጄ ነው አለ። ስለዚህ የእግዚአብሔር ልጅ የሚባለው ምንድን ነው? የሚታይ፣ የሚዳሰስ፣ የሚጨበጠው አካል ነው የእግዚአብሔር ልጅ የሚባለው። እግዚአብሔር ይባላል። ስለዚህ የሚታየው፣ የሚዳሰሰው፣ የሚጨበጠው አካል የእግዚአብሔር ልጅ ይባላል። ለዛ ለሚታየው፣ ለሚዳሰሰው፣ ለሚጨበጠው የማይታየው የማይዳሰሰው ምኑ ነው ይባላል? አምላኩ ነው ይባላል። አባቱ ነው ይባላል። እግዚአብሔር ይመስገን እንጂ ስለሌላ አካል እያወራን አይደለም ማለት ነው። ስለሌላ አካል ነው የምናወራው ብሎ ማለት ደግሞ መድፈር የፈለገ ሰው እንግዳው እዚህ ቦታ ላይ አምላክና አባት አለው የተባለው ክርስቶስ ወይም የእግዚአብሔር ልጅ የተባለውን አካል ብቻ ሳይሆን መጽናናትም አምላክ አለው ተብሏል። ርኅራኄም አምላክ ስለተባለ መጀመሪያ ለመጽናናትና ለርኅራኄ አካል ስጡና ሌላ አካል ስጡና ከዛ በኋላ ደግሞ የእግዚአብሔር ልጅም ሌላ አካል ነው እንላለን። አይ የመጽናናት አምላክ ሲባል ሌላ አካል አይደለም፣ የራሱን መጽናናት ነው እግዚአብሔር አምላክ አለው እየተባለ ያለው። የርኅራኄ አባት ሲባል ለራሱ ርኅራኄ ነው አባት የሆነው እግዚአብሔር ብሎ ካለ እንግዳው እዚህ ጋም የእግዚአብሔር ልጅ የተባለው ኢየሱስ ክርስቶስ ደግሞ አምላክና አባት አለው ሲባል የራሱን አካል ነው አምላክና አባት አለው ያለው እንጂ ሌላ አካል አያሰኝም ማለት ነው። እግዚአብሔር የተመሰገነ ይሁን። ይህንን አንድ ነጥብ ከዚህ ላይ እንድናነሳ ይረዳናል። ሌላው በዚሁ ክፍል ላይ ስለ ልጁ የምናነሳው ላይ ምን ይላል? እንግዲህ ማነው ለምሳሌ ሮሜ ምዕራፍ 8 ላይ ልውሰዳችሁ። ሮሜ ምዕራፍ 8 ቁጥር 3 ላይ እግዚአብሔር ይመስገን። ስለ ልጁ ስናወራ ደግሞ ከሌሎች ልጆች ይለያል። አሁን ክርስቶስን የእግዚአብሔር ልጅ ነው ስንል ሌሎች ልጅ የተባሉ አሁን ክርስቲያኖችም ልጅ ይባላሉ። እስራኤላውያንም በብሉይ ኪዳን ዘመንም የእግዚአብሔር ልጆች ተብሎ ነው የኖሩት። ከዛ በፊትም ደግሞ የአቤል ዝርያ የሆኑት የሴት ልጆችም የእግዚአብሔር ልጅ ተብሎ የተጠሩበት ሁኔታ አለ። ክርስቶስ በዛ ደረጃ አይደለም። የክርስቶስ የእግዚአብሔር ልጅነት ይህንን ያመጣሁት ከየት ነው? አሁን ከቆሮንቶስ ሳልወጣ፣ ምክንያቱም ቆሮንቶስ ላይ በዚህ ክፍል ላይ ኢየሱስ ክርስቶስ ተብሎ የተገለጸው የእግዚአብሔር ልጅ ነው ስለሚለኝ ነው። ቁጥር 19 ላይ የእግዚአብሔር ልጅ ደግሞ ስንል ክርስቶስን ከሌሎች የእግዚአብሔር ልጅ ከተባሉት የሚለይበት ምክንያት ደግሞ አለ። እሱን ነው ሮሜ ምዕራፍ 8 ቁጥር 3 የሚያብራራው። ምንድን ነው የሚለው? ሮሜ ምዕራፍ 8 ቁጥር 3 ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአት ምክንያት ልኮ አድርጓልና ይላል። እግዚአብሔር ልጁን አይደለም የሚለው እዚህ ቦታ ላይ እግዚአብሔር የገዛ ልጁን ይላል። የገዛ ልጁ የተባለ ማንም የለም ከክርስቶስ በስተቀር። እግዚአብሔር ይመስገን። ይሄ ቁጥር 3 ላይ ነው። ይህንኑ ይደግመዋል ቁጥር 32 ላይ እዛው ሮሜ 8 ቁጥር 32 ላይ ይደግመዋል። ምን ብሎ ነው የሚደግመው? ቁጥር 32 ላይ ወይም ከ31 ጀምሮ ባነበላችሁ፣ እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያራራለት፣ ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም ይላል። ለገዛ ልጁ። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ ይመስገን። ስለዚህ የክርስቶስ ልጅነት ምንድን ነው የሚባለው? የገዛ ልጁ ነው የሚባለው። የገዛ ልጁ የሆነው በአዲስ ኪዳን ነው እንደዚህ የገዛ ልጁ ተብሎ የተነገረው። በብሉይ ኪዳን ደግሞ ምን ተብሎ ነው የተነገረው? በኢሳይያስ መጽሐፍ ምዕራፍ 59 ላይ በጣም ደስ የሚል ነገር ነው። እግዚአብሔር ይባረክ። እንግዲህ በሰፊው እንትን ልበልላችሁ ብዬ ነው። ኢየሱስ ይመስገን። ቁጥር 16 ላይ ምን ይላል? ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀም። ስለዚህ የገዛ ክንዱ መድኃኒት አመጣለት፣ ጽድቁም አገዘው ይላል። የገዛ ክንዱ። እግዚአብሔር ይመስገን። ስለዚህ ክርስቶስን በኢሳይያስ ምዕራፍ 53 ላይ የእግዚአብሔርን የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል ይላል። ግን እዚህ ኢሳይያስ 59 ላይ ምንድን ነው የሚለው? የገዛ ክንዱ ነው የሚለው። በአዲስ ኪዳን ላይ የገዛ ልጁ ይባላል። ብሉይ ኪዳን ላይ የገዛ ክንዱ ይባላል። ክንድ ነው ከተባለ ክንድ ሌላ አካል አይሆንም። ክንድ የራሱ አካል ነው እንጂ የሚሆነው ክንድ ብሎ ራሱን የቻለ ሌላ አካል አይኖርም። የኔ ክንድ ካልኩኝ የኔ የራሴ አካሌ ነው እንጂ የኔ ክንድ የሚባል ወይም የከሌ ክንድ የሚባል ከሰውየው ተለይቶ ሌላ አካል ያለው ማንነት አይደለም። ስለዚህ ክርስቶስ የገዛ ክንዱ ነው ወይም የገዛ ልጁ ነው። የገዛ ክንዱ ነው ማለት የገዛ አካሉ ነው ማለት ነው። ስለ ክርስቶስ ልጅነት ስናወራ ስለገዛ ልጁ ወይም ስለገዛ ክንዱ ነው የምናወራው። ስለዚህ የገዛ ክንዱ፣ ክንዱ አካሉ ነው። የኔ ክንድ ካልኩኝ አካሌን ነው እንጂ ክንድ የምለው ከኔ በተለየ አካል የሚኖር ሌላ አካል የኔ ክንድ ሊባል አይችልም። ስለዚህ ክርስቶስ የእግዚአብሔር የገዛ ልጁ ነው። አሁን በብዙ ቦታዎች ላይ ክርስቶስ የእግዚአብሔር ልጅ ነው፣ ክርስቶስ የእግዚአብሔር ልጅ ነው ይባላል። ይህ እሱ የእውቀት ጥግ አይደለም፣ ግማሽ እውቀት ነው። እሱ ሰይጣንም ይላል እኮ በመጽሐፍ ቅዱስ ውስጥ አንተ የእግዚአብሔር ልጅ ብሎታል። እግዚአብሔር ይመስገን። የኔና የእናንተ እውቀት ግን ክርስቶስ የእግዚአብሔር ልጅ ብቻ ሳይሆን ክርስቶስ ምንድን ነው? የገዛ ልጁ ነው፣ አካሉ ነው ማለታችን። የገዛ ልጁ ነው ወይም የገዛ ክንዱ ነው እያልን ያለ ነው። ክንድ ደግሞ ሌላ አካል ሳይሆን ክንድ የራሱ አካል ነው ማለት ነው። ስለዚህ ክርስቶስ የገዛ አካሉ ነው፣ የገዛ ክንዱ ነው። ስለዚህ እግዚአብሔር ለገዛ ክንዱ ወይም ለገዛ አካሉ አምላኩም ነው አባቱም ነው። እግዚአብሔር ለገዛ ርህራሄው ምኑ ነው? አባቱ ነው። እግዚአብሔር ለገዛ መጽናናቱ ምኑ ነው? አምላኩ ነው። ስለዚህ መጽናናት እግዚአብሔር ለመጽናናት አምላክ ስለሆነ መጽናናት የሚባል አካል አለ ማለት አይደለም። እግዚአብሔር ለርህራሄ አባት ስለሆነ ርህራሄ የሚባል አካል አለው ማለት አይደለም። እግዚአብሔርም ደግሞ ለገዛ ልጁ አምላክ ነው ሲባል የገዛ ልጁ ሌላ አካል ነው ማለት ሳይሆን ለገዛ አካሉ ነው ማለት ነው። ለገዛ አካሉ አምላክም ነው አባትም ነው የሚለውን እንረዳለን። እግዚአብሔር ይመስገን። ሌላው ብዙ ነጥቦች አሉ ይህንን ነገር የምናይባቸው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ሰፊ ነገሮችን እያነሳን ልናይ እንችላለን። ነገር ግን አንዳንዶቹን ላንሳ፣ አንዳንድ ነጥቦችን ላንሳ። በአንደኛ ተሰሎንቄ ምዕራፍ 3 ቁጥር 11 ላይ ኢየሱስ ክርስቶስ በሰውነቱ አምላክ አለው አባት አለው እንላለን እንጂ በአምላክነቱ ወይም በመለኮትነቱ ግን ራሱ አምላክም አባትም ነው እንጂ አምላክ አለው አንልም። አምላክ የምንለው ምንድነው? በልክ በሁለተኛ ቆሮንቶስ ላይ ቁጥር 19 ላይ እንደተገለጸው በልጅነቱ ነው። የገዛ ልጁ ወይም የገዛ ክንዱ፣ እግዚአብሔር ለክንዱ አምላኩ ነው። እግዚአብሔር ለክንዱ አባቱ ነው እንጂ ኢየሱስ ክርስቶስ በአምላክነቱ ከወሰድነው ግን አባትም ነው። አንደኛ ተሰሎንቄ ምዕራፍ 3 ቁጥር 11 ላይ ምን ይላል? አምላካችንና አባታችን ራሱ ጌታችንም ኢየሱስ ክርስቶስ ወደ እናንተ መንገዳችንን ያቅና ይላል። አንድ ነው። ምንድነው ይሄ መንገዳችን ወደ የሚያቀናው ኢየሱስ ክርስቶስ ምንድነው? አምላካችንም ነው አባታችን። ራሱ ደግሞ ምንድነው? ጌታችን። እሱ መንገዳችን ምን ወደ እናንተ ምን ያቀና ይላል። ስለዚህ ኢየሱስ ክርስቶስ በአምላክነቱ ደግሞ አባታችንም ነው ማለት ነው፣ ራሱ ነው። እዚህ አባት አለው አምላክ አለው ምንለው በአምላክነቱ በአባትነቱ ሳይሆን ጌታ ኢየሱስ ክርስቶስ የተመሰገነ ይሁን በገዛ ልጅነቱ ወይም በገዛ ክንዱ ነው ማለት ነው። በእግዚአብሔር ልጅነቱ በሚታይ በሚዳሰስ በሚጨበጥ አካሉ አምላክ አለው አባት አለው እንላለን። ልክ ርህራሄ አምላክ አለው እንደተባለው፣ ርህራሄ አባት አለው እንደተባለው፣ መጽናናት አምላክ አለው ሲባል ሌላ አካል መሆናቸውን እንደማይገልጹ ሁሉ ጌታ ኢየሱስ ክርስቶስ ይመስገን የእግዚአብሔር ልጅም አምላክ አለው አባት አለው ሲባል ሌላ አካል ማለት ሳይሆን ለገዛ አካሉ አምላክ አለው አባት አለው እያልን ነው። እግዚአብሔር ይባረክ። ሌላው እዚህ ላይ ማንሳት የሚያስፈልገኝ ደግሞ ጌታ ኢየሱስ ክርስቶስ ይመስገን ስለ ልጁ ስናነሳ ልጁ ነው ስንል አንድ ጥቅስ የግድ ማንሳት ይኖርብኛል። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል ይላል። ግን እዚህ ኢሳይያስ 59 ላይ ምንድነው የሚለው? የገዛ ክንዱ ነው የሚለው። በአዲስ ኪዳን ላይ የገዛ ልጁ ይባላል። ብሉይ ኪዳን ላይ የገዛ ክንዱ ይባላል። ክንድ ነው ከተባለ ክንድ ሌላ አካል አይሆንም። ክንድ የራሱ አካል ነው እንጂ የሚሆነው ክንድ ብሎ ራሱን የቻለ ሌላ አካል አይኖርም። የኔ ክንድ ካልኩኝ የኔ የራሴ አካሌ ነው እንጂ የኔ ክንድ የሚባል ወይም የከሌ ክንድ የሚባል ከሰውየው ተለይቶ ሌላ አካል ያለው ማንነት አይደለም። ስለዚህ ክርስቶስ የገዛ ክንዱ ነው ወይም የገዛ ልጁ ነው። የገዛ ክንዱ ነው ማለት የገዛ አካሉ ነው ማለት ነው። ስለ ክርስቶስ ልጅነት ስናወራ ስለገዛ ልጁ ወይም ስለገዛ ክንዱ ነው የምናወራው። ስለዚህ የገዛ ክንዱ፣ ክንዱ አካሉ ነው። የኔ ክንድ ካልኩኝ አካሌን ነው እንጂ ክንድ የምለው ከኔ በተለየ አካል የሚኖር ሌላ አካል የኔ ክንድ ሊባል አይችልም። ስለዚህ ክርስቶስ የእግዚአብሔር የገዛ ልጁ ነው። አሁን በብዙ ቦታዎች ላይ ክርስቶስ የእግዚአብሔር ልጅ ነው፣ ክርስቶስ የእግዚአብሔር ልጅ ነው ይባላል። ይህ እሱ የእውቀት ጥግ አይደለም፣ ግማሽ እውቀት ነው። እሱ ሰይጣንም ይላል እኮ በመጽሐፍ ቅዱስ ውስጥ አንተ የእግዚአብሔር ልጅ ብሎታል። እግዚአብሔር ይመስገን። የኔና የእናንተ እውቀት ግን ክርስቶስ የእግዚአብሔር ልጅ ብቻ ሳይሆን ክርስቶስ ምንድን ነው? የገዛ ልጁ ነው፣ አካሉ ነው ማለታችን። የገዛ ልጁ ነው ወይም የገዛ ክንዱ ነው እያልን ያለ ነው። ክንድ ደግሞ ሌላ አካል ሳይሆን ክንድ የራሱ አካል ነው ማለት ነው። ስለዚህ ክርስቶስ የገዛ አካሉ ነው፣ የገዛ ክንዱ ነው። ስለዚህ እግዚአብሔር ለገዛ ክንዱ ወይም ለገዛ አካሉ አምላኩም ነው አባቱም ነው።
እግዚአብሔር ለገዛ ርህራሄው ምኑ ነው? አባቱ ነው። እግዚአብሔር ለገዛ መጽናናቱ ምኑ ነው? አምላኩ ነው። ስለዚህ መጽናናት እግዚአብሔር ለመጽናናት አምላክ ስለሆነ መጽናናት የሚባል አካል አለ ማለት አይደለም። እግዚአብሔር ለርህራሄ አባት ስለሆነ ርህራሄ የሚባል አካል አለው ማለት አይደለም። እግዚአብሔርም ደግሞ ለገዛ ልጁ አምላክ ነው ሲባል የገዛ ልጁ ሌላ አካል ነው ማለት ሳይሆን ለገዛ አካሉ ነው ማለት ነው። ለገዛ አካሉ አምላክም ነው አባትም ነው የሚለውን እንረዳለን። እግዚአብሔር ይመስገን። ሌላው ብዙ ነጥቦች አሉ ይህንን ነገር የምናይባቸው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ሰፊ ነገሮችን እያነሳን ልናይ እንችላለን። ነገር ግን አንዳንዶቹን ላንሳ፣ አንዳንድ ነጥቦችን ላንሳ። በአንደኛ ተሰሎንቄ ምዕራፍ 3 ቁጥር 11 ላይ ኢየሱስ ክርስቶስ በሰውነቱ አምላክ አለው አባት አለው እንላለን እንጂ በአምላክነቱ ወይም በመለኮትነቱ ግን ራሱ አምላክም አባትም ነው እንጂ አምላክ አለው አንልም። አምላክ የምንለው ምንድነው? በልክ በሁለተኛ ቆሮንቶስ ላይ ቁጥር 19 ላይ እንደተገለጸው በልጅነቱ ነው። የገዛ ልጁ ወይም የገዛ ክንዱ፣ እግዚአብሔር ለክንዱ አምላኩ ነው። እግዚአብሔር ለክንዱ አባቱ ነው እንጂ ኢየሱስ ክርስቶስ በአምላክነቱ ከወሰድነው ግን አባትም ነው። አንደኛ ተሰሎንቄ ምዕራፍ 3 ቁጥር 11 ላይ ምን ይላል? አምላካችንና አባታችን ራሱ ጌታችንም ኢየሱስ ክርስቶስ ወደ እናንተ መንገዳችንን ያቅና ይላል። አንድ ነው። ምንድነው ይሄ መንገዳችን ወደ የሚያቀናው ኢየሱስ ክርስቶስ ምንድነው? አምላካችንም ነው አባታችን። ራሱ ደግሞ ምንድነው? ጌታችን። እሱ መንገዳችን ምን ወደ እናንተ ምን ያቀና ይላል። ስለዚህ ኢየሱስ ክርስቶስ በአምላክነቱ ደግሞ አባታችንም ነው ማለት ነው፣ ራሱ ነው። እዚህ አባት አለው አምላክ አለው ምንለው በአምላክነቱ በአባትነቱ ሳይሆን ጌታ ኢየሱስ ክርስቶስ የተመሰገነ ይሁን በገዛ ልጅነቱ ወይም በገዛ ክንዱ ነው ማለት ነው። በእግዚአብሔር ልጅነቱ በሚታይ በሚዳሰስ በሚጨበጥ አካሉ አምላክ አለው አባት አለው እንላለን። ልክ ርህራሄ አምላክ አለው እንደተባለው፣ ርህራሄ አባት አለው እንደተባለው፣ መጽናናት አምላክ አለው ሲባል ሌላ አካል መሆናቸውን እንደማይገልጹ ሁሉ ጌታ ኢየሱስ ክርስቶስ ይመስገን የእግዚአብሔር ልጅም አምላክ አለው አባት አለው ሲባል ሌላ አካል ማለት ሳይሆን ለገዛ አካሉ አምላክ አለው አባት አለው እያልን ነው። እግዚአብሔር ይባረክ። ሌላው እዚህ ላይ ማንሳት የሚያስፈልገኝ ደግሞ ጌታ ኢየሱስ ክርስቶስ ይመስገን ስለ ልጁ ስናነሳ ልጁ ነው ስንል አንድ ጥቅስ የግድ ማንሳት ይኖርብኛል። ያም ሮሜ መጽሐፍ ምዕራፍ 5 ቁጥር 11 ነው። ሮሜ መጽሐፍ ምዕራፍ 5 ቁጥር 11 ላይ ከ10 ጀምሮ ላንብበው። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቀን ይልቁንም ከታረቀን በኋላ በሕይወቱ እንድናለን። ይህም ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን ይላል። በተለይ ቁጥር 19 ላይ መታረቁን እንግዲህ ይህንን በደንብ እየሰማችሁ ያላችሁ ወደ ምስክርነት እንደዚህ የምትወስዱ ሰዎች ይህን ትወስዱታላችሁ ብዬ አስባለሁ። አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል። ብዙ ጊዜ መጽሐፍ ቅዱስ ውስጥ በጌታችን በኢየሱስ ክርስቶስ በኩል ብሎ በሚናገርበት ጊዜ ሰዎች ስለ አምላክነቱ ብቻ የሚያወራ ይመስላቸዋል። ነው። በልጅ በሰውነቱም ሰውነቱንም ሲገልጽ መጽሐፍ ቅዱስ ጌታችን ኢየሱስ ክርስቶስ ብሎ ሊገልጸው ይችላል። እና አሁን እዚህ ቦታ ላይ መታረቁን ያገኘነው በማን በኩል ነው የሚለው? መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን ይላል። አሁን ይሄ መታረቁን ያገኘንበት ጌታችን ኢየሱስ ክርስቶስ የተባለው ምኑን ነው? መታረቁን ባገኘንበት ነው የሚለው። መታረቁን ያገኘነው በምንድን? በጌታችን በኢየሱስ ክርስቶስ በኩል። ምኑን ለማመልከት ነው ይሄ? ቆላስይስ መጽሐፍ 1 ላይ ልብ አድርጉ። አሁን በጌታችን በኢየሱስ ክርስቶስ በኩል የተባለው ምኑን ያገኘንበትን ነው? መታረቁን ያገኘንበትን። በምንድን ነው መታረቁን ያገኘነው ብላችሁ ቆላስይስ መጽሐፍ ምዕራፍ 1 ላይ ስትመጡ ግልጽ ያደርገዋል። ምን ይላል? ምዕራፍ 1 ቁጥር 22 ላይ እናንተ ደግሞ ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ። ተመልከቱ። በስጋው ሰውነት በሞቱ በኩል ሮሜ ላይ በምንድን ነው ያለው? በጌታችን በኢየሱስ ክርስቶስ በኩል ነው ያለው። መታረቁን ያገኘንበት በማን በኩል ነው? በጌታችን በኢየሱስ ክርስቶስ በኩል። ይሄ መታረቁን ያገኘንበት በጌታችን በኢየሱስ ክርስቶስ በኩል የተባለው ሌላ ጌታችን ኢየሱስ ክርስቶስ የሚባል ሌላ አካል አለ ብሎ ያስባል። No፣ መታረቁን ያገኘንበት ጌታችን ኢየሱስ ክርስቶስ በኩል ማለት በስጋው ሰውነት በኩል ማለት ነው። ስለዚህ ይህንን ካገኘን የስጋው ሰውነትንም ለማመልከት በጌታችን በኢየሱስ ክርስቶስ በኩል እንደሚባል ይህን ካወቅን በሁለተኛ ቆሮንቶስ ላይ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ሲል ምን ማለታችን ነው? የስጋው ሰውነት አምላክና አባት ይባረክ እያለ ነው ማለት ነው። እግዚአብሔር ይባረክ። የስጋው ሰውነትም ያንንም ምን ተብሎ ስለተገለጸ በጌታችን በኢየሱስ ክርስቶስ በኩል መታረቁን አገኘን ተባለ። ቆላስይስ ላይ ስንመጣ ደግሞ መታረቁን ያገኘነው በምንድን ነው? በስጋው ሰውነት በሞቱ በኩል አስታረቃቸዋል። ስለዚህ የስጋው ሰውነት የታረቅንበት መንገድ ነው። ያ ምን ተብሎ የሚጠቀስበት ጊዜ አለ በመጽሐፍ ቅዱስ ውስጥ የስጋውን ሰውነትም በጌታችን በኢየሱስ ክርስቶስ በኩል ሲል የስጋውን ሰውነት ለማመልከትም በዚህ መንገድ ግን ይገለጻል ማለት ነው። ስለዚህ በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 1 ቁጥር 3 ላይ የጌታ አምላክ ያለው ጌታችን ኢየሱስ ክርስቶስ ተብሎ የተጠቀሰው የስጋውን ሰውነት ስለሆነ የስጋው ሰውነት አምላክም አለው አባትም አለው። አምላክነቱ ግን ስናነሳ በአምላክነቱ ራሱ ምንድን ነው የሚሆነው? አባት ነው የሚሆነው። ስለዚህ አምላካችንና አባታችን ራሱ ጌታችንም ኢየሱስ ክርስቶስ መንገዳችን ወደ እናንተ ያቅና አለ ማለት ነው። ስለዚህ በአምላክነቱ ከሆነ ራሱ ነው አባታችን፣ ሌላ አባት የለም። በልጅነቱ ከሆነ ግን በስጋው ሰውነት ከሆነ ግን ያ የስጋው ሰውነት አምላክ አለው አባት አለው እንላለን። እግዚአብሔር የተመሰገነ ይሁን። ይህንን እንድናይ ነው። ሌላው ኢየሱስ ክርስቶስ አምላክ አለው አባት አለው ባይባል ኖሮ ነው ጥያቄ ሊፈጥርብን የሚገባ። ጌታችን ኢየሱስ ክርስቶስ አምላክ አለው ባይባል ኖሮ ጥያቄ ሊፈጠርብን የሚገባው አምላክ አለው ባይባል። አምላክ አለው መባሉማ ጥያቄ ሊፈጥርብን አይገባም። ለምን መሰላችሁ ይሄን የሚለው ምልበት ምክንያት መዳን አምላክ የለውም ማለት ምን ማለት ነው? ስጋ የለውም ማለት ነው። አምላክ የለውም ማለት ነው። ለምንድን ነው ይሄንን ምለው? በኤርሚያስ ምዕራፍ 32 ቁጥር 27 ላይ እንደዚህ ይላል። ኢየሱስ ክርስቶስ ደግሞ በስጋ ካልመጣ እኛን የሚያድንበት ነገር የለም። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ደግሞ ከእግዚአብሔር አይደለም። ኤርሚያስ መጽሐፍ ምዕራፍ 32 እንደዚህ ይላል ቁጥር 26 ላይ የእግዚአብሔር ቃል ወደ ኤርሚያስ እንዲህ ሲል መጣ፣ እነሆ እኔ የስጋ ለባሽ ሁሉ አምላክ እግዚአብሔር ነኝ ይላል። የስጋ ለባሽ ሁሉ። ስለዚህ ስጋ ሁሉ ምን አለው? I am the God of all flesh ነው የሚለው በእንግሊዝኛ። The God of all flesh, the God of all flesh። ስለዚህ የስጋ ሁሉ አምላክ ከሆነ ኢየሱስ ክርስቶስ ስጋ ለብሷል ካልን የዛ ስጋ ምን አለው ማለት ነው? አምላክ አለው ማለት ነው። ስለዚህ ኢየሱስ ክርስቶስ አምላክ አለው የሚለው ነገር ስጋ መልበሱን ነው የሚነግረን ማለት ነው። አምላክ አለው ባይባል ኖሮ ስጋ የለውም ማለት ነው። ምክንያቱም እግዚአብሔር የስጋ ሁሉ ምንድን ነው? አምላክ ነው። ኢየሱስ ክርስቶስ ስጋ ለብሶ ለዛ ስጋ ደግሞ ኢየሱስ እግዚአብሔር አምላክ ባይባል ኖሮ የስጋ ለባሽ ሁሉ አይሆንም ማለት ነው። የአንዳንድ ስጋዎች አምላክ ነው እግዚአብሔር የሚሆነው ማለት ነው። ወይም አንድ ስጋ ሲቀነስ ነው አምላክ የሚሆነው። የስጋ ለባሽ ሁሉ እግዚአብሔር ይመስገን፣ እኔ የስጋ ለባሽ ሁሉ አምላክ ነኝ። ስለዚህ ስጋ ሁሉ ምን አለው? I am the God of all flesh። ሁሉም ስጋ ምን አለው? አምላክ አለው። ስለዚህ ኢየሱስ ክርስቶስ አምላክ አለው ሲባል ተመስገን ነው ምለው፣ ምክንያቱም ስጋ አለው ማለት ነው።
እግዚአብሔር ይመስገን እንጂ ለአምላክነቱ ወይም በአባትነቱ ላይ ሳይሆን ስጋ መልበሱ ላይ ነው የሚያመለክተው። ሁለተኛ ቆሮንቶስ ለምን ቁጥር 19 ላይ ልጁ ኢየሱስ ክርስቶስ ብሎኛል። እግዚአብሔር የተመሰገነ ይሁን። ስለዚህ ይህንን ካየን አንደኛ እዛው ክፍሉ ላይ ሲጀምር የርኅራሄ አባት ብሎ የመጽናናት ሁሉ አምላክ ብሎ ስለሆነ የጀመረው የኢየሱስ ክርስቶስ አምላክ ይባረክ ብሎ ሲል ምንም ግር አይለንም ማለት ነው። እግዚአብሔር ይመስገን። ርኅራሄ አባት አለው የተባለው አካል ስላለው ነው ብሎ የሚተረጉሙ ከሆነ ከሱ ነው መጀመሪያ ያለባቸው። ርኅራሄን አልፈው መጽናናትን አልፈው ኢየሱስ ጋር እንዴት ይደርሳል? ምክንያቱም የርኅራሄና የመጽናናት ብሏል፣ ግር እንዳይለን ማለት ነው። ግን ክርስቶስም ደግሞ ስጋ ስለለበሰ ደግሞ የስጋ ሁሉ ደግሞ አምላክ ነው እግዚአብሔር። ያንን ነው የሚያሳየን። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ከዚህም ባለፈ በጥልቀት ልንሄድ የምንችልበት ሁኔታ አለ። ኢየሱስ ክርስቶስ ይመስገን። በአምላክነቱ ከሄድን በጌትነቱ ከሄድን ግን ኢየሱስ ክርስቶስ ልክ ዕብራውያን ላይ እንደተጻፈው አባትም እናትም የትውልድ ቁጥርም የለውም። ለዘመኑ ጥንት ለሕይወቱ ፍጻሜ የለውም። ነገር ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል ይለናል መጽሐፍ ቅዱስ። ጌታ ኢየሱስ ክርስቶስ የተባረከ ይሁን።